ሁለተኛው መርሃ ግብራችን በቀረቡት ሶስት ጽሁፎች ላይ ወይም ማብራሪያዎች ላይ መሰረት አድርገን ጥያቄ፣ አስተያየት፣ የሚሰማችሁን ስሜት እንድታነሱ እጋብዛለሁ ቤቱን።
መጀመሪያ presentation አካባቢ እውነት ነው፣ ብዙ ነገር በግብርናው ተሰርቷል፣ ብዙ ነገርን achieve አድርገናል። ከዚህ በላይ ግን ልንሰራ ይገባናል። በተለይም ግብርናው አካባቢ አሁን ያለንበትን የኢኮኖሚ issue እናውቃለን። Open market economy እየተከተልን ነው። ለገበያ ከፍተናል። ስለዚህ በዚሁ ረገድ እኛም competent መሆን ይጠበቅብናል። በተለይም ደግሞ በዚህ ረገድ ኢኮኖሚን ማረጋጋት ይጠበቅብናል። ኢኮኖሚን ለማረጋጋት ደግሞ ግብርናው የአንበሳውን ዋጋ እንዳለው ማንም ያውቃል ማለት ነው። በተለይ እኔ በጣም ደስ ያለኝ ይሄ አዳዲስ የተነሱ initiative ኦች እንደ ልማት ትሩፋት፣ እውነት ነው፣ በልማት ትሩፋት እየተሰራ ነው። ግን ከዚህ በላይ መሰራት አይቻልም ወይ?
መንግስት እያደረገው እየሰራ ነው ያለው ነገር በደንብ እረዳለሁ፣ እገነዘባለሁ። ከምርትና ምርታማነት አንጻር ግን በሀገራችን በክልላችን ሆነ ኢትዮጵያ ውስጥ በተጨባጭ በአንድ አካባቢ ውስጥ ሆነህ በተመሳሳይ አየር ንብረት ውስጥ ሆነና በተመሳሳይ የአኗኗር ዘዴ ውስጥ በተመሳሳይ ባህል ከዛም አልፎ ጎረቤት ሆነ ስታበቃ በዚች ከምርትና ምርታማነት አንጻር በአርሶ አደራችን ዘንድ እዛው ኩታ ገጠም ሆኖ አንድ ባህል አንድ ቤተሰብ ሆኖ ከፍተኛ የሆነ ልዩነት ይታያል። በሄክታር ውስጥ አንዱ 100 per ሄክታር ያመርታል፣ አንዱ 10ና 5 ቤት ይሆናል። ሁሉም ነገር እያለ እገነዘባለሁ። ፈጥኖ የሚረዱ አሉ፣ በመካከለኛ ጊዜ የሚረዱ አሉ፣ late comers የሚባሉ አሉ። አውቃለሁ። ይሄንን እናንተ እንደ ተመራማሪ እንደ ጽሁፍ አቅራቢ ይሄ ጊዜ እንዳይረዝም ይሄ ያልነው late comers፣ first adopters ምናምን የምንለው ነገር እንዳይረዝም አሁን መንግስታችን እየተከተለ ካለው ሌላ extensive እና intensive ያላችሁት ነገር እንደጠበቀ ሆኖ ምን የሚታያችሁ ነገር አለ የሚል አንድ ጥያቄ ለማቅረብ ነው። አመሰግናለሁ።
ቅድም documentary ው ላይ ያቀረበው በጣም impressed የሚያደርግ ትክክለኛ ማንነታችን ነው የሚል ነገር አለኝ። ይሄ ማንነት ግን እንዲሸረሸር እየሰራ ያለው ማን ነው? ቅድምም ሲናገሩ እንደነበረው በተለይ ምሁራኖች ብላ ክብርት ተመራማሪ ከውጭ ጉዳይ ኢንስቲትዩት የመጣችው ያነሳችው ሊሰመርበት ይገባል። Indigenous የሆነው አርሶ አደራችን culture ኡ ይዞ በአግባቡ የኖረበት አግባብ ልንማርበት ይገባል የሚል ነገር አለኝ። ቅድም ክቡር ዶክተር ኸይረዲን እንዴት ነው ማቀርበው እያለ ነበረ። ስለዚህ መልእክቱ በ documentary ው በደንብ ተላልፏል። አንድ ጥያቄ ያለኝ ዶክተር ፍቅሩ ባቀረቡት ምርትና ምርታማነት ለማሳደግ በርካታ initiative ኦች፣ በርካታ ቴክኖሎጂ እየተጠቀምን እየሄድን ነው። ብዙ ለውጦችም አሉ። ግን ይህንን maximize ለማድረግ ማነቆዎች አሉ። አንዱ ማነቆ ግብዓት ነው። አርሶ አደራችን ግብዓት የመጠቀም ልምዱ ከፍ ከፍ ብሏል። የቴክኖሎጂ አጠቃቀሙ ከፍ ብሎ ጥያቄ demanding society almost ፈጥረናል። ይህንን demand meet ለማድረግ ምንድን ነው እየተደረገ ያለው? በሁለተኛ ደረጃ ሌሎች ወደ fertilizer ኦች እንደ ኮምፖስት፣ እሱ እንደ ግብርና ሚኒስቴር ምን ታስበዋል? In the long run ሁሌ ይሄ ማዳበሪያ እያቀረብን ልንኖር አንችልም። Dependency ም ደግሞ ማስወገድ አለብን። ከውጭ depend ሆነን ብዙ ነገር import እያደረግን መቀጠል ስለሌለብን ይሄን demand meet አድርገን productivity እንዴት እንጨምራለን የሚለው ሁሌ ጥያቄ ስለሚፈጥርብኝ ፍላጎቱ አለ። የመንግስት ጥረት ጥሩ ነው፣ ግን እንዴት ይህን challenge alleviate አድርገን ይህን society ወደምንፈልገው በቤተሰብ ደረጃ እስከ ሀገር ብልጽግና እንዴት እናደርሳለን የሚል ነው። እጅግ አድርጌ አመሰግናለሁ።
ሰላምን በተመለከተ ያው ቅድም የቀረበው documentary ከበቂ በላይ ነውና ግን ሁሌ ችግራችንን እያነሳን በሰላም ዙሪያ ላይ መናቆር እንደሌለብን ይሰማኛል እንደ ሃይማኖት አባትም መልእክተኛም። ስለዚህ ሁሉን ነገር የሃይማኖት አባቶች ይፈቱታል ብሎ ማሰብም ተገቢ አይደለም። ምክንያቱም ፊት ድሮ ላይ እኛ ስናድግ ጎረቤት እየተቆጣን ያደግነን፣ መንግስትን ልንሰማ ልንፈራ እንችላለን፣ ፈጣሪያችንንም ልንፈራ እንችላለን። አሁን ላይ ያለው ትውልድ ደግሞ ወላጁንም respect የማያደርግ የማይቀበልም ነው እና የሁላችንም ጥረት ያስፈልጋል። ስለዚህ ይህ የሽግግር ፍትህ የሚለው ቢፋጠንና ሁሉም ኢትዮጵያዊ ያለውን ቁርሾ ከውስጡ ቢያወጣ፣ ቅድመ አያቱ በሰራው ችግር፣ ቅም አያቱ በሰራው ችግር ለአንድ ልጅ የሚጠየቅበትን እንትን ባይታሰብ፣ so ወደዛ ሄደን እንደዛ አይነት ነገሮች ተፈተው ሁሉም ኢትዮጵያዊ በየትኛውም አቅጣጫ ላይ ተዘዋውሮ የሚኖርበት፣ ሰላም የሚያስከብርበት፣ ለሰላም ሁሉም አብሮነቱንና ድርሻውን የሚያበረክትባት ኢትዮጵያ የምትኖረው የሽግግር ፍትህ ሁሉም ነገራችንን፣ በደላችንን፣ በዳይም ተበዳይም እኛው ከሆንን፣ ሁሉም በዳይም ተበዳይም በደሉን ትቶ ወደ ፈጣሪው ተመልሶ ኢትዮጵያን ወደ ልማት፣ ትውልድን ወደ አንድነት የምንመልስበትን መንገድ የምንፈልግበት ጊዜ ቢፋጠን የሚል ሀሳብ አለኝ። አመሰግናለሁ።
በግብርና ላይ የጀመርናቸው አዳዲስ ኢኒሼቲቮች ኢኮኖሚና ሰላም እንዴት እንደሚያያዙ እናቶች ምስክር ናቸው። አሁን እናቶችን በዚህ በዶሮ እርባታው ላይ፣ ምግቤን በጓሮዬ ላይ በሚሰሯቸው ስራዎች ቤታችን ላይ ሰላም ሰፍኗል ብለው ምስክርነትን ይሰጣሉ። የትኛዋንም እናት ሄደን መጠየቅ ብንጀምር አሁን ከባለቤቴ ጋር መጨቃጨቅን አቁሜያለሁኝ። ምክንያቱም የምጠይቀው የወጪ የለም። ብዙ ጊዜ የሚያጨቃጭቀን የነበረው ቤት ላይ የወጪ በመጠየቅ ሂደት ላይ ይፈጠር የነበረውን የሰላም ችግርን በዚህ በአዳዲስ መንግስታችን ባመጣቸው ኢኒሼቲቮች ማስቀረት ችለናል ብለው ምስክርነትን ይሰጣሉ ማለት ነው። So ሰላምና ኢኮኖሚ የአንድ ሳንቲም ሁለት ገጽታሞች ናቸው ተብሎ የተነሳው ነገር በትክክል የሚገልጸው ነው የሚል ነገር አንስቼ እኔ የተመራማሪዎች አንድ ሀሳብ ቢሰጡ ብዬ፣ specially ዶክተር ከይረዲን አንድ ሀሳብ ቢሰጥበት ብዬ የማነሳው ከለውጡ ጀምሮ ይዘናቸው የመጣናቸው ሰይፍ ብለን ነው፣ ሰላም፣ ይቅርታና ፍቅር ብለን ይዘን መጥተናል። ግን ደግሞ ግጭትን ማስቆም አልቻልንም፣ ግጭትን ማስቀረት አልቻልንም። እና so አሁን ላይ ላለው የግጭት አዙሪት የመሰረታዊ ምክንያቱ ምንድን ነው ብለን እንውጣ፣ ምንድን ነው ብለን እንያዝ የሚለው ላይ ትንሽ ማብራሪያና ሀሳብ ቢሰጥበት የሚል ነገር ለማንሳት ነው። እጅግ በጣም አድርጌ አመሰግናለሁ።
ከዶክመንተሪው ጋር ግን ስነሳ አንድ መልእክት በጣም የገባኝ ብዬ ያሰብኩት ከባህላችን ጋር ያነሱት አባት ከተማ ላይ ዳዴ ይላል የሚለው፣ ገጠሩ ላይ ደግሞ በእግሩ እየሄደ ነው። ዳዴ ያለበት ምክንያት ግን ምንድን ነው ብንል እዚህ ቤት ውስጥ ያለነው ምናልባት ከሃይማኖት አባቶችና ከሀገር ሽማግሌዎች የተወሰኑት ውጪ ሁላችንም ከተማ ላይ ነው የምንኖረውና የኛ አስተዋጽኦ ከፍተኛውን ይይዛል ብዬ ነው የምወስደው። ምክንያቱም ከተማ ላይ ይሄ ባህል፣ ጠቃሚ የሆነውን ባህል እንዳይሄድ ያደረግነው ፖለቲካው ያለው ከተማ ላይ ነው። አመራሩ ያለውም ከተማ ላይ ነው። ባለሀብቱም የተለያዩ ማህበረሰብ ያለው ከተማ ላይ ነውና ተጠያቂዎች እኛ ነንና ሰላም ከራሳችን ይጀምራል፣ ባህላችን መጠበቅ ከራሳችን ይጀምራል የሚለው ነገር ከተማ ላይ ያለነው ኃላፊነት መውሰድ ካለብን ከራሳችን ጀምረን መውሰድ ይኖርብናል ብዬ ማንሳት የምፈልጋቸው ጥያቄዎች ያው ግብርናው የኢኮኖሚ መሰረት ነው። ሰላም ከሌለ ደግሞ ግብርናውን ልናረጋግጥም ወይም ኢኮኖሚያችን ሊሄድ አይችልም የሚለው የተቀመጠው ነገር እንዳለ ሆኖ የሚያሰጉኝ ነገሮች አሉ። አንደኛው ግብርናው በዚህ ልክ ለውጥ እያመጣ ሀገርን እየቀየረ እንዳለ ሁላችንም የምናየው ነው። አሁን ግን አንዳንድ እየተጫነባቸው ያለው ነገር በገበሬዎች ወይም በአርሶ አደሩ ላይ በተለይ ከግብአት ጋር ሁለት ነገር ነው የሚታየው። አንደኛው የዋጋ ከፍተኛ ጭማሪ እየመጣ ነው። ሁለተኛው ደግሞ የመጠንም በመጠን ዋጋው እንኳን ከፍ ብሎ በመጠን በሚፈልገው ልክ ማግኘት እየቻለ አይደለም። ይሄንን ካልፈታንለት even ወደ ሰላም ግጭቱ ራሱ ገበሬውን ወይም አርሶ አደሩን ወደ ማስገባት እየሄድን ያለ ይመስለኛልና እሱ ላይ ሀሳብ ቢሰጥበት የሚል ነገር አለኝ።
ኢትዮጵያ ውስጥ ያሉ የጸጥታ ችግሮች ለዚህ ሀገር ብቻ የተፈጠሩ አይደለም። በነገራችን ላይ የ political scientist ኡ ሳሙኤል ሃንቲንግተን ጥሩ political scientist ነው። ምን ብሎ ጻፈ? 1970ዎቹ ውስጥ በአንድ በ changing society ውስጥ ያለ political order ን በደንብ ስተነትን ኢኮኖሚያዊና ማህበራዊ ለውጥን aggressive ለማምጣት በሚኬድበት ጊዜ political institutionalization በዛ speed እኩል አይሄድም። Therefore weak governance እና unrest ይኖራል ይላል። Natural ነው። በዓለም ላይ፣ በኢትዮጵያ ላይ የተሰራ ሳይሆን በዓለም ላይ የተሰራ ነው። The same story ነው ኢትዮጵያ ውስጥም ያለው። የኛ ደግሞ ተደምሮ ትላንት የነበረን የተዛቡ ትርክቶችም ታክሎበት የፈጠራቸው ችግሮች አሉ። ስለሆነ ያለን እጣ ፋንታና ውጤቱ የጀመርነው ለውጥ ማጣደፍ ብቻ ነው። Aggressively ሰላምና ኢኮኖሚ እየተመጋገበ የሚሄድበትን እድል የሚፈጥርበት ነው። ይሄን ብዬ ግን አንዳንዶቹ commitment የሚፈልጉ ነገሮች አሉ። የወል ትርክትን ለመገንባት እንደ ሀገር እየተንቀሳቀስን ነው። ዶክተር ዳዊት ያነሳቸው ግብርና ላይ ያሉ ችግሮችም የሚታዩ transaction cost ላይ የሚመጡ ነገሮች አሉ። ነገር ግን ኢኮኖሚ እሴት ለማይጨምራቸው በየአካባቢ ላይ ያሉ እንደ ሀገር ያሉ ኬላዎችም ጭምር እንዴት ነው እየቆረጥን የምንሄደው? አንዱ ችግር እየፈጠረ ያለው እሱ ላይ ቢታይበት ጥሩ ነው። የመጨረሻ ሁለተኛ ጥያቄ ለዶክተር ዳዊት የማነሳው transaction cost በ theory ደረጃ ላላደጉት ዓለማት ጥሩ ነው። ገበያውና ቢዝነሱን firm ኡን ለማገናኘት ትልቅ ጥረት ያደርጋል። ነገር ግን በታዳጊ ሀገሮች ላይ inefficiency ነው የሚያስፋፋውና እንደው ይሄ ፖሊሲ ግብዓት የሚሰበሰብበት ስለሆነ ግብርናውን boost እያደረገ እንዲሄድ በፍጥነት ምን አይነት ፖሊሲ ቢታይበት ነው transaction cost እንደኛ አይነት ሀገር ላይ መቀነስ የምንችለው የሚለው ነገር ላይ አስተያየት ሰጥበት ነው። አመሰግናለሁ።
ግብርና ትልቁና ዋና ነው ብለናል። ግን አሁን ኢትዮጵያ እየተከተለች ያለው ዘርፈ ብዙ ኢኮኖሚ ነው። ግብርናም አለ፣ ቱሪዝም አለ፣ ማዕድን አለ፣ እንዲሁም ሌሎችም ብዙ ነገሮች አሉ ማለት ነው። So ስለዚህ balance ኡን በጠበቀ መልክ አንዱን ይዘን ነው የምንሄደው ወይ ሁሉንም ይዘን ለሁሉም ትኩረት ሰጥተን ነው መሄድ ያለብን የምለው ትንሽ እዛ ላይ ማብራሪያ ቢሰጥ የሚል እንደ ጥያቄ ለማንሳት ነው። መጨረሻ ላይ የተከበሩ ዶክተር ከይረዲን በሰላም ዙሪያ ብዙ አንስተዋል። ሰላም እንደ ኢትዮጵያ ሕዝብ በኢትዮጵያ ሕዝብ ዘንድ ትልቅ ቦታ አለው። በእምነትም ትልቅ ቦታ አለው። በ culture ም ትልቅ ቦታ አለው። ሁሉም ጋር ስትሄድ፣ አማራ ጋር ስትሄድ እንዴት አደራችሁ በሰላም ይጀምራል። ኦሮሞ ጋር ስትሄድም akkam bultan nagaa bultanii በሰላም ነው የሚጀምረው። ሙስሊም ጋር ስትሄድ አሰላሙ አለይኩም ብሎ በሰላም ይጀምራል። ትልቅ ቦታ አለው። ይሄ በ culture በእምነት ብቻ የተደገፈ ሳይሆን practically ም ስናየው ደግሞ ግጭት በሚከሰትበት ጊዜ በእምነትም በብሔርም በሶማሌ በአማራ ክልል ህዝቡ አንዱን አንዱን አቅፎ የሰላሙን፣ ደህንነቱን፣ ህይወቱን ጠብቆ የሚያድንበት ሁኔታ እናያለን። ችግሩ የት ነው ብላችሁ ነው የምታምኑት?
የኢትዮጵያ ተፈጥሮ ሀብታችን ከማወቅ የምርታማነትን መጨመሩ፣ በተለይ መንግስት specifically ከውጭ import የሚያደርጋቸውን ለይቶ እሱን ለማስቆምና የኤክስፖርት አቅማችንን ከመጨመር አኳያ የተሰሩ ስራዎች በጣም የሚደነቅ ስራ ነው። ይሄ ተጠናክሮ መቀጠል አለበት የሚል ሀሳብ ነው ያለኝ። ከዚህ አንጻር ምናልባት ቅድም ክቡር ፕሬዚዳንቱም ሲገልጹ እንደነበረ ሰላምና ግብርና የአንድ ሳንቲም ሁለት ገጽታ ነው ብሎ ባስቀመጡት መሰረት እና ክቡር ዶክተር ከይረዲንም በደንብ ሲገልጹ እንደነበረ እኔ የዚህ ግብርናን ለህዝብ ለህዝብ ግንኙነት መጠቀም አይቻልም ወይ? በተለይ የኩታ ገጠም ምርት ከማስፋፋት አኳያ አንዱ ትልቅ አቅም አለው። Practically አርሶ አደሩ ህዝቡ በጋራ አንድ ላይ ሆኖ በጋራ ተጠቃሚ የሚያደርጉት ፕሮጀክቶችን ዲዛይን አድርጎ ተግባራዊ ቢደረግ አሁን በየክልሉ የተለያዩ አጥሮች የሚመስሉ ነገሮች የግጭት መንስኤና የሰላም መናጋት ሊሆኑ የሚችሉ ጉዳዮችን ከመመለስ አኳያ ትልቅ አቅም ስላለው እሱ አካባቢ ላይ የታሰበ የታቀደ ነገር ካለ ለአብሮነት፣ ወንድማማችነትና ዘላቂ ሰላምን ከመገንባት አኳያ ትልቅ አቅም ስላለው ምንድነው እዚህ አካባቢ የታሰበው ነገር ካለ ማብራሪያ ቢሰጥበት የሚል ሀሳብ ነው ያለኝ።
ሰላም ለኢኮኖሚ ትልቅ ሚና እንዳለው በደንብ ተረድቻለሁ። ኢኮኖሚም ለሰላም በተመሳሳይ መልክ ክቡር ፕሬዚዳንት መጀመሪያ ሲያስጀምሩ ኢኮኖሚ ላይ የፈረጠሙ ሀገሮች ሌሎች ሀገራት ላይ ተጽዕኖ እንዴት መፍጠር እንደሚችሉ እና ዶክሜንተሪ ማለት ሰነድ ያቀረቡ አካላትም በዛው ልክ ሲገልጹልን ነበር። ይሄንን ኢኮኖሚ አረጋግጠን ሰላምን በዛው ልክ አስተሳስረን በቤተሰብ ውስጥ ካረጋገጥን ወደ በኋላ ወደ ቡድን ለማሸጋገር ምን አይነት ስትራቴጂ ነው መጠቀም ያለብን የሚል አለኝ። በቤተሰብ ደረጃ የኢኮኖሚንም የሰላምንም ለውጥ ልናመጣ ከሆነ በሴቶች ዙሪያ ላይ በደንብ መሰራት አለበት። ያ ማለት ግንዛቤ መፍጠር አለብን። ይሄን ለማድረግ ደግሞ በቤተሰብ ደረጃ ቤተሰብን ለማሻገር የሚያስችል ወይንም በቤተሰብ ደረጃ ሰላምና ኢኮኖሚን ያረጋገጠ ማህበረሰብን በቤተሰብ ደረጃ ከፈጠርን በኋላ በቡድን ደረጃ ያ share እንዲደረግና ልክ አንድ ቤተሰብ ተለውጦ ሌላውን እየለወጠ ልክ አሁን ባህላችንን እያስተሳሰርን እንደሄድን ሰላምና ኢኮኖሚንም በዛው ልክ እያስተሳሰርን ማሻገር የምንችልበትን ምን አይነት ዘዴ ብንጠቀም ነው? አሁን የተጀማመሩ፣ እየተሰሩ ያሉ፣ ለመለወጥ እየተደረጉ ያሉ ጥረቶች እንዳሉ አውቃለሁ። ግን more ለማፍጠን በቤተሰብ ደረጃ ያለውን አቅም ሁሉ ተጠቅመን በዛ ደረጃ ኢኮኖሚውና ሰላሙን ያረጋገጠ ቤተሰብ እየፈጠርን፣ ያንን ወደ ቡድን እየቀየርን፣ ያንን አካባቢ ሰላምና ኢኮኖሚ የቀየረ እያልን እውቅና እየሰጠን የምንሄድበት ምን አይነት ስትራቴጂ ብንጠቀም ነው ቶሎ ከዚህ ለመሻገር የምንችለው የሚል አጭር ሀሳብ ብቻ ለማቅረብ ነው። አመሰግናለሁ።
ስለ ሰላም በደንብ የሚያውቀው ሰው ሰላም በሌለበት አካባቢ ላይ ያሳለፈ ሰው ነው ትርጉሙን ከፍ አድርጎ የሚረዳው ማለት ነው። Plus ደግሞ የሰላም እጦት ባለበት አካባቢዎች ላይ ተጎጂ የሚሆኑት እናቶችና ህጻናት ስለሆኑ more ደግሞ ከሴቶች ምን ይጠበቃል የምለውን ነገር በደንብ ይዘን መሄድ አለብን። ቅድም detail ስናይ ሁለት እናቶች ናቸው በደንብ የተቀራረቡት ማለት ነው። ቤት ገብታ መስራት መብላት ተቀላቀሉ፣ እንደ ቤት የተሰማኝ አለች። ስለዚህ ወደ ሄድንበት አካባቢዎች ላይ እንደ ቤታችን sense አድርገን ከተመላለስን ሰላምን ማረጋገጥ እንችላለን። ሰላም በተረጋገጠበት አካባቢ ላይ የኢኮኖሚ እድገትን ማምጣት ቀላል ነው የሚል ነገር አለኝ። ኢኮኖሚ ባለበት ላይ ደግሞ ሰላምን ማረጋገጥ እንችላለን። ስራ አጦችን ይቀንሳል፣ ኢንቨስተሮች ይመጣሉ፣ ቱሪዝሞች ሰላም አለበትን አካባቢ ጠይቆ ስለሚመጡ ማሳደግ እንችላለን። ስለዚህ ከሴቶች ምን ይጠበቃል በምለው እኛ ለሰላም ዘብ መቆም አለብን።
ብዙ ጊዜ በኢኮኖሚም በተለያየ መንገድ ሲነሳ ጸጋዎችን አውቆ ከመጠቀም ላይ ችግር አለ ተብሎ ይነሳል። እሱ ላይ የማን ነው ክፍተቱ ነው? እኔ ማን ነው ባለቤቱ? አሉን። እያንዳንዳችን በቤታችን ጸጋዎች አሉ፣ በየአካባቢያችን ጸጋዎች አሉ። ቅድም ይገርመኝ ነበር፣ ከፎቶም ከዶክመንተሪም አይቻለሁ። እኔ የገጠር ኮሪደር ልማትን አይቻለሁ እዚህ። አሁን እንደዚህ ያለመጠቀም ምንድን ነው? የድጋፍና ክትትል ክፍተት ነው? ተጠያቂነት አለመኖር ነው? የግንዛቤ ክፍተት ነው ብዬ ስወስድ እንዴት ነው የያዝነው የሚለውን ነገር ከማን ነው ክፍተቱ፣ ማን ምን መውሰድ አለበት የሚለውን ለማንሳት ነው አንደኛው። ሁለተኛው ከሰላም ጋር ተያይዞ ቅድም ሲነሳ ነበር፣ ዶክተር ሲያነሱልን በንግግር ነው መፍታት ያለብን ተብሏል። ይህን እኛ በተግባር አይተናል። አገራዊ ምክክር ኮሚሽን በእኛ ስር ነው ያለው። እኛ supervision ስራ እንሰራለን። በጣም ከገረሙኝ ነገሮች የተወሰኑ ክልሎችን ሂጃለሁ እኔ። በአፈሙዝ ሲፈላለጉ የነበሩ ሰዎች አንድ ላይ ሲወያዩ በፍቅር አይተናል። ይሄ መሰረቱ ምንድነው? ንግግር ነው የሚፈታ የሚለውን ነው የሚያሳየን ማለት ነው ገና ከጅመሩ።
አንድ ሁለት ጥያቄዎች። አንደኛው ምናልባት ከዚህ ከግብርና ስራ ጋር የግብርና extension ስንጀምር ይሰራበት የነበረ በአሁኑ ሰዓት ይሰራል ወይ የሚለው ነገር በደንብ ማየት የሚያስፈልግ ይመስለኛል። ምናልባት ሞዴል አርሶ አደሮች ተፈጥረዋል፣ በራሳቸው በራሳቸው የሚማሩ ተፈጥረዋል። እነሱን መጠቀም አንድ ነገር ነው። በተጨማሪነት ወይ ወደ ሌላ ስራ ማስገባት ካልሆነም እዛው አካባቢ extension ኑ በደንብ እንዲያጠናክሩ ካልተሰራ በሌላ በህገ ወጥ በሌሎች ስራዎች የመጠመድ ነገርም አልፎ አልፎ ስላለ እሱ ምን ታስቧል የሚለው ነገር ዶክተር ፍቅሩ ትንሽ brief ቢያደርጉልኝ የሚል ነገር ነው። ከንግድ transaction አንጻር ህጎች ይወጣሉ። የህግ የመፈጸም ችግር ነው። ንግድ ላይ ብዙ ህጎች ወጥተዋል፣ ግን መፈጸም ላይ ችግር አለ። እሱ እንዴት ለመፍታት ነው የታሰበው የሚለው ነገር ለዶክተር ዳዊት አነሳለሁ። ሶስተኛው ከሰላም ቃል ዶክተር ረዲን የማነሳው የሰላም ጉዳይ ዋናው የውስጣችን መሆኑን ይረዳኛል። የኛው የራሳችን መጠንከር ነው ወሳኙ የሚለው ነገር ትክክል ነው። ግን ሌላ የለም ወይ? ከአጠቃላይ ከታሪካችን የጥቁር አሸናፊነት ከማረጋገጣችን ጋር፣ ከአድዋ ድል ጋር፣ ከሌሎችም ብዙ ጊዜ ተስፋፊዎች ሞክረውት የተሸነፉበት ነው። ይህንን ሽንፈታቸው ለማሳካት ከውጭ የሚገባ የሚያጋጭ ነገር የለም ወይ? እነሱ በተወሰነ መንገድ address መደረግ መረሳት አለበት ወይ የሚል ነገር ለማንሳት ነው። አመሰግናለሁ።
ጥሩ ጥያቄ ግማሽ መልስ ነው ይባላል። የምንሰጠውን ነገር የሚቀበሉበት መንገድ በራሱ አንዱ factor ነው። በትምህርት ስርዓታችን ውስጥ፣ በሃይማኖት ተቋማታችን ውስጥ፣ በባህል የቤተሰብ አስተዳደግ ላይ ከዚህ በፊት የስራ ባህልን በደንብ አድርጎ inculcate የማድረጉ ጉዳይ በሁሉም አካባቢ መዳከሙ ሁሉም በተመሳሳይ ሁኔታ እንዳይቀበል አድርጎታል የሚል እምነት አለ። እንዲህ አይነት ነገር ጥያቄዎች empirical የሆነ investigation ስለሚፈልጉ ያልሆነ መልስ እንዳልሰጥ ከመጠንቀቅ አኳያ የወቅቱ የምንሰጣቸው ትምህርቶች ምን ያህል መሬት ላይ ያለውን ተጨባጭ ይዘዋል የሚለው ነገር መፈተሽ የሚያስፈልግ ይመስለኛል። ያ እንደተጠበቀ ሆኖ ግን የአንድ environment ላይ፣ አንድ አካባቢ ላይ፣ አንድ ባህል ላይ ሆኖ variation ኑ የሚመጣው ከአቀባበልም ቤተሰብ የራሱ የሆነ culture ስላለው ያም የራሱ factor ሊሆን ይችላል የሚል ነገር አለኝ። ይሄ ባህል እንዲሸረሸር ያደረገው ማን ነው የሚለው ነገር ያው academic የሆነ መልስ መስጠት ጥሩ ነው። አንደኛ ገጠርና ከተማ አሁን it's very very difficult፣ ገጠር ማን ነው ከተማ ማን ነው የሚለው ማለት ነው። እንደ ድሮ ያኛው ገጠር ነው ይሄ ከተማ ነው አንለው። በጣም ሉላዊነት በጣም የተገናኘ፣ አሁን ገጠር ላይ ያሉ ልጆች ስለ ኒውዮርክ ያያሉ ፌስቡክ ላይ ሁሉ ነገር እና በጣም linked የሆነ ነው፣ የተሳሰረ ማህበረሰብ ነው ያለው አሁን። እና ከዚህ አኳያ ይሄን የሚመጥን ነገር የትምህርት ስርዓት፣ ይሄን የሚመጥን ነገር የሃይማኖት ተቋማት፣ ይሄን የሚመጥን ነገር ካላረግ ባህል መንሸርሸሩ የሁላችንም ድክመት ነው ሊሆነው የሚችለው ማለት ነው። አሁን ሃይማኖት ተቋማት ቅድም ወንድም አንስተዋል። ሃይማኖት ተቋማት ከዚህ በፊት አንዳንዴ በአብዛኛው ሃይማኖት ተቋማት ሲያስታርቁ ነበር። አሁን ደግሞ እነሱን ጭራሽ የፖለቲካ አመራርም ሲያስታርቃቸውም እናያለን። ቀጥታ እኔን ስለምመራው ስለማቅ ነው። የሃይማኖት ተቋማት ውስጥ ያለውን ነገር እርስ intra religious ማለት ነው፣ ውስጣዊ ያለውን ጣጣ ብታይ ሁሉም ጋር ማለት ነው ከባድ ነው። ከዛ አኳያ ይሄን ሚና መወጣት የሚያስችል ነገር ያስፈልጋል። በቤተሰብ ቀረጻ ላይ፣ በልጆች ቀረጻ ላይ፣ በስብዕና ቀረጻ ላይ ያላቸው ሚና በየጊዜው እየደከመ competitive ሆነዋል። ተወዳዳሪ እንጂ ተቀራራቢ ሆኖ ይሄን ከመስራት አኳያ ያላቸው ሚና መቀነስም ምናልባት ወቅቱ ከመጣው አኳያ ነው። አሁን ድህረ እውነት የምንለው ነው። ሁሉም ተቋሞቻችን ነው የነካብን። እንደ ድሮ ከአንድ ቴሌቪዥን ቀበሌ ሰብስበን አይደለም የምናየው። እንደ ድሮ መንግስት ምን አለ እስቲ ተብሎ አናይም። ወይም ደግሞ ዶች ቬሌ ወይ ቪኦኤ ብቻ ጆሮአችን አናረግም። ማይናገር መልእክት የማያስተላልፍ ሚዲያ የለም። አሁን polycrisis የሚባለው ለዛ ነው። ሁሉም ሁሉም ይናገራል። የመንግስትንም የሚና፣ የትምህርትንም ሚና፣ የሃይማኖት ተቋማትን ሚና፣ የአባትም የእናትንም ሚና የሚሸረሽሩ ነገሮች ነው የመጡት። ቤተሰብ ላይ ካያችሁ አሁን ቴሌቪዥን ልጆች በአብዛኛው ቶምና ጄሪ ነው የሚያዩት። እናት ስራ ናት፣ አባት ስራ ነው። ትምህርት ቤት ላይ ስርዓታችን ላይ በደንብ የሚከታተል ነገር ካላረግን ትውልዱ የምንዘራውን እያጨድን መሆኑንም ማየት የሚያስፈልግ ይመስለኛል። የሀገር ሽማግሌዎች ሚና ድሮ ነበረው የሚለው ነው ማየት ነው። በጣም ጠንካራ ሽማግሌዎች እንዳሉ ሁላ የተዳከመ ሽማግሌም እናያለን። ይሄም እዛ አካባቢ መፈታት አለበት። የሞራል ውድቀቱም ያን ያህል ነው። የፖለቲካ ስርዓታችንም እንደዛ ነው። Violence ነው፣ ጥሎ ማለፍ ነው። ለዛም ነው ኢትዮጵያውያን ፖለቲካና ኤሌክትሪክ በሩቁ የሚሉት። ፖለቲካ ውስጥ የገባ ያጠፋል የሚል ነው ያለን። የለመድነው ባህል እሱ ነው። ስለዚህ እዛ ውስጥ ያለው ባህል መቀየር አለበት ማለት ነው። እነዚህ ሁሉ ተደማምሮ ነው። አንድ በሽታ አይደለም ያለብን፣ አንድ መድኃኒትም አይደለም ያለን። በደንብ ስርዓታዊ የሆኑ ችግሮች እንዳሉ ማየት ተገቢ ነው የሚል ነገር አለኝ። ከዛ ውጪ ሰላምን በጣም እየተናገርን ግጭትን ማስቆም እንዴት አልቻልንም የሚል critical ጥያቄ ተነስቷል። በእኔ ግምገማ አሁን ባለው ተጨባጭ ሰላምን መንግስት እየተናገረ ነው፣ እየሰራ ነው። ነገር ግን ደግሞ የግጭቱ ምንጩን ከማየት ነው ግጭት እየፈታን እንደሆነ መሆኑን ለመገንዘብ የሚያስችለን። የኢትዮጵያ የግጭት ምንጭ root cause ኡ ከስሪቷ ነው የሚመነጨው፣ ሀገሪቷ ከስሪቷ ማለት ነው። ጥንታዊ ሀገር አለን ብለን ስንል በዛች ሀገር ውስጥ ተበደልኩ፣ ተጨቆንኩ የሚል አለ፣ ባህሌ አልተጠበቀም የሚል አለ። ብዙ ችግሮች ስላሉ እነዚህን መፍታት አለብን ብለን ቅድም እንደተባለው historical injustice ወይም ታሪካዊ ችግሮችን ለመፍታት ሽግግር ፍትህ ያስፈለገበት ከዚህ አኳያ ነው። ስለዚህ በሽታውን ካላገኘ መፍትሄው ስለማይገኝ ወደኋላ በደንብ እየሄድን ያለ ነው፣ በደንብ ተነጋግረን ለመፍታት ማለት ነው። ከዚህ አኳያ በአንድ ጊዜ ፈንድቶ ሊበሉን የሚችሉ ነገሮች የሉም። አሁን በየቦታው ከፈት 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 ያደረግናቸው ጉዳዮች እዛም እዛም ሲታዩ በሌላ መንገድ ራሳቸውን በራሳቸው እየፈቱ መሆኑን ማየት ተገቢ ይመስለኛል። ስለዚህ ከዚህ አኳያ በጣም አደጋ የሆኑ ነገሮች ምን ችግር አለብን ብለን መሸፋፈን ያልቻልናቸው ችግር አለብን ብለን ስንጀምር ስንነጋገር ጉዳዮቻችን እየፈታን እንዳለን ነው የሚገባኝ። ያ እንደጠበቀ ሆኖ ከፖለቲካ ባህላችንና አሁን ያለውን ሁኔታ ከመቀበልና ካለመቀበል የሚመነጭ የመጡ ችግሮች ባለፈው 2 ዓመት ታስታውሳላችሁ፣ ሰሜን ላይ የመጣው ችግር በፕሪቶሪያ ስምምነት ነው የተፈታው። ስለዚህ ግጭት እየፈታን ነው ማለት ነው፣ እየተነጋገርን ነው ማለት ነው። ማሸነፍና መዝጋት እየቻልን ሀሞታችን ያዝ አድርገን እየፈታን የመጣንበት መንገድ ግጭት እየፈታን እንዳለ ነው። ከመንግስት አኳያ ከፓርላማ ላይ ክቡር ፕሬዝደንቱ በዚህ ዓመት ሰምታችኋል። ክቡር ጠቅላይ ሚኒስትሩ በተደጋጋሚ የመንግስትን አቋም ገልጸዋል። ግጭቶችን ለመፍታት ሰላምና ሰላም ብቸኛው ነው አማራጭ ተብሎ እየተኬደ ነው። ይሄ ስስ ኃይልን ማለት ነው በሰላም መፍታት። በሌላ በኩል ግን የጸጥታና ደህንነት ተቋማት ትልልቅ የመንግስት የሀገርን አቅም ወይም ገር ኃይል የሚባለው ከመስራት አኳያ ኢትዮጵያን የሚመጥኑ፣ ኢትዮጵያን የሚመስሉ ተቋማትም እየተገነቡ ነው። ከዚህ አኳያም ግጭትን deterrence የሚያደርጉ፣ ከመነሳቱ በፊት የሚፈቱ፣ ከተነሱም በኋላ በንግግር የሚፈቱ ጉዳዮችን በስፋት እየተሰሩ ስለሆነ በእኛ እይታ የሰላም ጉዳዮቻችንን እየተናገርን እየፈታን፣ ዘላቂና እስካሁን ደግሞ እየተንከባለሉ የመጡብን ችግሮች ደግሞ በሽግግር ፍትህ፣ በሀገራዊ ምክክር እየፈታን ስለሄድን ግጭቶቹ እዛም እዛም የሚታዩት አንዳንዴ ከዚህ በፊት ኢትዮጵያ የዛሬ 6 ዓመት በሰላም ነበረች ወይ ብሎ መፈተሽም ያስፈልጋል። ሚዲያው ስለማይነግረን ነው። እንደው ባጭሩ ብንነሳ በኃይለ ሥላሴ በፊት ከነበረው ከምኒልክ ምስረታ በኋላ ምኒልክ እንዳረፉ ልጅ ኢያሱ እንደመጡ ሰላም ነበር እንዴ? አልነበረም። ግጭት ነበር እዛም እዛም። የሸዋው ንጉስ ከወሎ የመጣውን ለመጣል መጨረሻ ላይ 1916 ላይ የልጅ ኢያሱ አባት መጥተው 50,000 ያክል ሰራዊት ነው ያለቀው በርስ በርስ። ከዛ በኋላ ኃይለ ሥላሴ መጡ። እዚህም እዛም ግጭት ነበር። የተማሪዎች እንቅስቃሴ ታያላችሁ። ደርግ መጣ። ስንት የታጠቀ ኃይል ነበር። ከዛ በኋላ 83 ላይ አዲስ ለውጥ መጣ። እስከ 87 የነበረውን ታውቃላችሁ። ከ87 በኋላ ሰላም አልነበረውም ሀገሩ። 97 ላይ የነበረውን ታያላችሁ። አሁን የሚነግሩን ያኔ አንድ ቲቪ ስለነበረ ቀበሌ ሄደን ስለምናይ አንዷን መረጃ ያውም ተፈልጋ ነበር የሚነገረን። ከዛ በኋላ አሁን ባለው ለውጥ ተመሳሳይ case ኦች ናቸው እንጂ ከዚህ በፊት absolute የሆነ peace ውስጥ እንዳለን ማየትም የሚያስፈልገን አይመስለኝም። ለምን አንድ ነገር ይዘው መውጣት ስላለብን አሁን ያለው ተጨባጭን መረዳት ያስፈልጋል። እኛው የምንነጋገረው ስለ ሰላም እየጠራን ሳይሆን የተገኘን ሰላም የማጽናት ውይይት ላይ እንዳለንም መረዳት። አሁን ያለንበት ማዕከላዊ ኢትዮጵያ ክልል አንጻራዊ ሰላም ውስጥ ነው ያለው። ሶማሌ ብትሄዱ አንጻራዊ ሰላም ውስጥ ነው ያለው። ቤንሻንጉል ብዙ የታጠቀ ኃይል ነበረ፣ በንግግር ተፈቶ አንጻራዊ ሰላም ውስጥ ነው ያለው። ጋምቤላ እኛ የሰላም ሚኒስቴር ስለሚከታተል አሁን ክቡር ፕሬዚደንቷ ጋር በቅርቡ እኛ ማጠቃለያ ኮንፈረንስ አድርገን ነበረ። እንደ ጋዛ እንደ ዌስት ባንክ አንዱ አንዱ ጋር አይሄድም ነበር። አሁን የለም፣ ይሄ አንጻራዊ ሰላም አለ። አፋር ብትሄዱ፣ ሀረር ብትሄዱ፣ አዲስ አበባ ብትሄዱ፣ ድሬዳዋ ብትሄዱ፣ ሲዳማ ብትሄዱ፣ ደቡብ ኢትዮጵያ ብትሄዱ፣ ደቡብ ምዕራብ ብትሄዱ በድምሩ አንጻራዊ ሰላም ውስጥ ነው ያለው። ኦሮሚያም ላይ የነበሩ ችግሮች እየወጡ ነው እየወረዱ ነው የሚለው መፈተሽ ያስፈልጋል። ብዙ የታጠቁ ኃይሎች እየተመለሱ ነው። Further ስራ የክልሉ መንግስት እየሰራ ነው። አማራ ክልልም ላይ የነበረው አልነበረም። ትናንት ክልል ምክር ቤት ላይ እየሰማችሁ ከሆነ ሰሞኑ በሚካሄደው እየቀነሰ ነው ያለው። ስለዚህ ሲደመር በአጠቃላይ ኢትዮጵያ አንጻራዊ ሰላም ውስጥ ነው ያለችው ብሎ መውሰድ ያስፈልጋል። ይሄ የመንግስት ጥረት ነው፣ መታገስ ነው፣ በንግግር የመፍታት ባህል ነው። ማሸነፍና መምታትና መደፍጠጥ እየተቻለ ወገብ አስ አድርጎ ካለፈው trend በወጣ መልኩ፣ በአብዮት መልኩ ሳይሆን በለውጥ መልኩ ችግሩን እንፍታ ተብሎ ዝቅ ብሎ ኢትዮጵያን ከፍ የማድረግ trend እየተከተልን እንዳለን እና በጥቅሉ ሲታይ በዚህ ነገር ውስጥ መሆናችንን መረዳት ያስፈልጋል የሚል ነው። ሰላም ሚኒስቴርም ይሄን ነው የሚሰራው። በመሰረታዊ መልኩ የጸጥታ ተቋም አይደለም፣ actually የሰላም ሚኒስቴር ነው። በሀሳብ፣ በውይይት፣ በንግግር ነው ጉዳዩን እየፈታ ያለው። ነገር ግን ከጸጥታና ደህንነት ተቋማት ጋር ተቀናጅተን የክልሎች የጋራ ፎረም አለን፣ የማህበረሰብ ውይይት dialogue አለን፣ የወጣት በጎ ፈቃደኞች training አለን። እነዚህ ሁሉ ተደማምረው ከሃይማኖት ተቋማት ጋር ተቀራርበን ችግሮቻችን እየለየን፣ በችግሮቻችን እየተወያየን፣ አንዳንድ ጉዳዮች ሲያጋጥሙን እየተነጋገርን ከታች እስከ ላይ አብረን እየሄድን ባለንበት ሁኔታ ኢትዮጵያ ከትላንት ዛሬ ትሻላለች፣ ኢንሻአላህ በሚቀጥለው ደግሞ በጣም የተሻለች ትሆናለች ብለን እናምናለን።
ሁላችንም ምርትና ምርታማነት መጨመር ሶስት ነገር ቁልፍ ነገር ይፈልጋል። ሁለተኛ አርሶ አደሩና መሬቱ ጥብቅ ግንኙነት ያስፈልጋል። እንደ ባልና ሚስት መተዋወቅ መቻል አለበት። ስለዚህ መሬታችን የሆነ ጊዜ የሚፈልገው ነገር አለ፣ understand ማድረግ ያስፈልጋል። ካልተረዳነው ሊሰጠን ጥሩ ያልተንከባከብናት ሚስት ቆንጆ ምሳና ቆንጆ እራት እንደማታቀርብ ሁላ ጥሩ ያልተንከባከብነው መሬት ጥሩ ምርት አይሰጠንም ማለት ነው። ስለዚህ በቅርበት በእጃችን አፈር ሳንጸየፍ መሬትን መንከባከብ ያስፈልጋል፣ ማወቅ ያስፈልጋል፣ ስርቦ ደግሞ ምግብ መስጠት ያስፈልጋል የሚል። ሁለተኛ አጠቃላይ ለመሬት የምንጠቀመውን ግብዓት በጊዜና በወቅት መጠቀም መቻል ያስፈልገናል። ሶስተኛ ላይ እውቀትና ቴክኖሎጂ አጠቃቀም፣ ሶስቱም ነገር ካዋህድን አንድ አካባቢ ያሉ አንድ አይነት ምርት ማምጣት ይችላል። ነገር ግን በዚህ ሁኔታም ፊት ለፊት ልቆ የሚሄድም በአንድ በኩል የሚበረታታ ነው የሚሆነው።
ሌሎቹ እነሱን እያዩ ወደፊት ሊወጡ ስለሚችሉ አሜሪካ culture ን ሁሌ break ታደርጋለች። ባህልን በተለይ የማምረት ባህልን break የምታደርገው አንደኛ አዲስ የሆኑ labor ኦችን፣ ሰራተኞችን መልምላ diversity visa ነው የሚባለው የነሱ። ስለዚህ diversity visa በመስጠት የ production ባህልን፣ የአመራረት ባህልን ትሰብራለች። አንዱ። ሁለተኛ ባህልን የምትሰብረው በቴክኖሎጂ ነው። ስለዚህ ቴክኖሎጂ የሆነ ቦታ insert በማድረግ የነበረውን ባህል break ታደርጋለች ማለት ነው። ስለዚህ በዚህ ሁኔታ dynamic የሆነ production ባህል ለመገንባት በዚህ ሁኔታ ነው። በአመለካከት፣ ግብዓትን በጊዜና በወቅቱ መጠቀም፣ እውቀትና ቴክኖሎጂ ካዋሄድን አንድ አካባቢ ያሉ ሁሉም አንድ አይነት ማምረት ይችላሉ የሚል እምነት ነው ያለኝ ማለት ነው። ሁለተኛ ላይ የተጠየቀው ከ transaction cost ወይንም የግብይት ወጪ ከመጨመርና ገበያ ማረጋጋት ጋር ተያይዞ በቁልፍ መከናወን ያለባቸው ጉዳይ እንዴት ናቸው? ከኬላዎች ጋር የተያያዙ ጉዳዮችም አንድ ላይ ተነስቷል። እንደ እኔ እምነት ሶስት ቦታ ላይ አጠንክረን ከሰራን እነዚህ ነገሮችን እናስወግዳለን የሚል አመለካከት ነው ያለኝ። አንዱ አርሶ አደሮች ያመረቱትን ምርትም ይሁን ግብዓት አጠቃቀምም ላይ ይሁን ሲያርሱም ለብቻ ከመስራት በጋራ መስራት ከቻሉ፣ ምርት ወቅት ላይ የሚሆን ምርት ሽያጭ ላይ የሚሆን ሌላ ደግሞ ቴክኖሎጂ አጠቃቀም ላይ በጋራ ተደራጅቶ ቢሄዱና farmer cooperatives ወይንም የገበሬዎች ህብረት ስራ ማህበር ማጠናከር ብንችል bargaining power ኣቸው እየጨመረ ይሄዳል።
ግብርናን ስናየው አንደኛ በሙሉ እይታ ማየት ያስፈልገናል። በሙሉ እይታ ብዬ ስል ከምርቱ ጀምሮ እስከ መጨረሻው ያለውን ሁኔታ አገናኝተን ካልሰራነው በስተቀር አንዱን ሰርተን አንዱን ከተውነው ወደ ኋላ የሚጎትቱ ብዙ ነገሮች ሊመጡ ይችላሉ ማለት ነው። እሱን በደንብ ማየት ይፈልጋል። ሁለተኛ አሳታፊነትን፣ ተመጣጣኝ የሆነ ስራን ማምጣት የግድ ይላል። አሳታፊነት ስንል ድሮ አርብቶ አደር ጋር ቸል የሚባሉ ነገሮችን አርብቶ አደሩንም ማምጣት፣ እነሱንም ወደ ስራ እንዲገቡ ማድረግ፣ የህብረተሰብ ክፍሎቻችንንም እንደዛው በትክክል ያገናዘበ ሴቶችን፣ ወጣቶችን በሙሉ አቅማቸው እንዲሳተፉ ማድረግ፣ ክልሎቻችንም በዛው ልክ ተመጣጣኝ የሆነ ስራ እንዲሰሩ ማድረግ የግድ ይላል ማለት ነው። So ይሄ ሙሉ እይታውን ገጠር ከተማም ሳንል ማለት ነው። Urban agriculture ቅድም ተነስቷል፣ ተጀምሯል። እሱንም በገጠርም በከተማም ማምረት እንደምንችልና በራሳችን በቤታችን ምግባችንን አምርተን ለኑሮ ውድነቱ መረጋጋት፣ ለምግብ ዋስትና መረጋገጥም አስተዋጽኦ ማድረግ እንደምንችል አውቀን በሁሉም መስራት እንዳለብንና ጥሩ ማሳያዎችም እንዳሉ አይተን እነሱን scale ማድረግ ደግሞ የግድ እንደሚል በዚሁ አጋጣሚ ለመግለጽ ነው። ከዛ በዘለለ ግብርናን ስራዎችን እየመጡ ያሉ ውጤቶችን ከማቀራረብ አንጻር መቀራረብ አለበት። ህዝባችን ከሰሜን እስከ ደቡብ፣ ምዕራብ፣ ምስራቅ ሳንል የመልማት ፍላጎት፣ የማልማት ፍላጎት፣ ራሱን የመቻል ፍላጎት አለው። ግን የኛ ድርሻ ደግሞ በህዝቡ ፍላጎት መምጣት አለብን። ያ ማለት እንግዲህ አንደኛውና ዋነኛው ብለን ያየነው ክልሎቹ ምንድን ነው ያላቸው potential፣ ዞኖቹ ምንድን ነው ያላቸው potential የሚለው መለየትና እንደየክልሎቹ እንደየዞኖቹ potential ደግሞ የግብርና ፍኖተ ካርታ ሰርተን almost ለሁሉም ክልል በሚባል ደረጃ ይሄ ነገር ከክልሎች ጋር ተስማምተን launch አድርገናል። I don't know አንድና ሁለት ይህንን የግብርና ፍኖተ ካርታ ያልተሰራላቸው ካሉ አላቅም። Almost ሁሉም ጋር የደረሰ ነው። ይሄ ማለት ምንድን ነው? እንደው ለሁሉም አንድ አይነት ሱሪ መስፋት ሳይሆን እያንዳንዱ በራሱ potential በመልማትም በአየር ጸባዩም በምኑም ታይቶ የቅድሚያ ቅድሚያ መሰጠት ያለባቸው እንደየክልሉ መሰራት እንዳለበት ተደርጎ ነው የፍኖተ ካርታ የተሰጠው ማለት ነው። ይሄ ማለት ምንድን ነው? ቅድም እንደተባለው ሁሉንም አቅም ኖሮን ብንገፋ አንድ ላይ ጥሩ ነው። በሁሉም ድል ማምጣት ደስ ይላል። ግን ከነባራዊ ሁኔታ ካለን condition ደግሞ ስናይ ሁሉንም በአንዴ ማሳካት አይቻልም። ለዛ በየቦታው prioritize መደረግ አለባቸው ተብሎ priority ዎች ናቸው ተሰርቶ እየተሰሩ ያሉት። ብዙ criteria ዎችን ተቀምጦ ነው እነዛ ነገሮች randomly አይደለም የተወሰዱት። ጸጋን አንደኛው ብያለው፣ የኑሮ ውድነት ብያለው፣ ምርትና ምርታማነትን ማሳደግ ከሚችልባቸው ሁኔታዎች፣ የስራ እድል፣ ብዙ criteria ዎች ተወስዶ ነው እነኚህ ጸጋዎች ተመርጠው ወደ ልማት እየተገቡ ያሉትና ግን እነዛ የተጻፉትን ነገሮች ደግሞ again ወደ ስራ መፍታት መተግበር፣ አይናችንን ገልጠን really ምንድን ነው ከጎኔ ያለው ያላየሁት ያላለማሁት ብለን ወደፊት መውሰድ ደግሞ የግድ ይላል የሚል። ሌላው የዚህ የግብዓት ጉዳይ ነው። Of course ትልቁ የምርታማነት ለውጥ ሊመጣ የሚችለው ይሄ የግብዓት ጉዳይ በትክክል ሲፈታ ነው። ከዛ ውስጥ ደግሞ specifically critical የሆኑ ሁለቱ የማዳበሪያና የምርጥ ዘር ጉዳይ ነው። ምን ነበረ ከዚህ በፊት፣ አሁንስ እንዴት አይነት ለውጦች መጥቷል የሚለውን ነገርና ወደፊትስ ምን መሆን አለበት የሚለውን እንደው ለመጠቆም ነው። ማዳበሪያ አንድ ጊዜ ብቻ ነበር ከዚህ በፊት ኢትዮጵያ ገዝታ ወደ ሀገር የምታስገባው። ያውም ሲነገረንና ወደ ኋላ trace back አድርገው ሲነግሩን የተወሰነ ቦታ ላይ የተቀረቀረ፣ በጣም ውድ በሆነ ወቅት ላይ የሚገዛ፣ በአንድ ጊዜ ሲገዛ ደግሞ ኢትዮጵያ ሰፊ ነች። የተለያየ ቦታ ላይ የ seasonal ልዩነቶች አሉ። ማዳበሪያ ከገባ በኋላ ሌላው ቦታ already ዘርቷል። እንደዚህ አይነት ወጣ ገባነት የነበረበትና አሁን ግን በዋና ዋና ወቅቶች ላይ ተንተርሰን ሶስት ጊዜ ማስገባት መቻል፣ እንደዚሁም ደግሞ የማዳበሪያ አይነትም በደንብ በጥናት ላይ ተመርኩዞ መስራት እንዳለበት ተደርጎ እንደዚህ አይነት ለውጦች እየተደረጉና ክትትልም እየተደረገ ነው። By the way መግዛቱ ብቻ አይደለም impact ሲያመጣ የነበረው፣ በ distribution በኩል የነበሩትንም ችግሮች እንዴት መፍታት አለብን ተብሎ በዛም ልክ ስራዎች እየተሰሩ መሆኑን ነው። Even ከዋጋ ጋም ተገናኝቶ ይሄ የዓለም ዋጋ ነው። የዶላር ዋጋ impact ሊኖረው ይችላል። ግን impact ኡን እንደዚሁ ተከፍቶ አይደለም ህዝብ ላይ እንዲያልፍ፣ አርሶ አደር ላይ እንዲያርፍ የተደረገው። መንግስት compensation ያደርጋል። በጣም ትልቅ ገንዘብ አውጥቶ compensate ያደርጋል። ይሄ ከመግዛት አንጻር ያለና ጠቅላላ የ cost of production እንዳይጨምር መንግስት እየተጫወተ ያለው ሚና ነው። በዘላቂነት ግን ይህንን ነገር ለመፍታት ምንድን ነው፣ ቅድም ወንድሞቼ አንስተውታል። Really የማምረት አቅም ይኖረናል ወይ የሚለውንም በጥናት ላይ ተመርኩዞ መንግስት ያንንም አቅጣጫ ይዞ እየሰራበት እንደሆነ እናውቃለን። ያ አስፈላጊ ነው። መሰረታዊ የሆነ ችግርን የምንፈታበት አንዱ ጉዳይ ነው። ይህም ብቻም ሳይሆን ደግሞ እንግዲህ chemical fertilizer ብቻ ሳይሆን የተፈጥሮ ማዳበሪያ በእጃችን ሁሉም በየቀዬው መስራት የሚችለው ነገር ደግሞ አለ፣ የዘነጋነው ማለት ነው። ያንንም ማጠናከር፣ አርሶ አደሮቻችን እርስ በራሳቸው ተማምረው ተምረው በማዳበሪያ በኩል የሚመጣብንን ዋጋ ንረትን እና በሱ በኩል የሚመጡትን መስተጓጎሎችን ማስተካከል ያለብን ማለት ነው።
እንግዲህ ዛሬ የተነሳው ርዕስ ሰላምና ኢኮኖሚ ነው። ሰላምና ኢኮኖሚ ከፍ አድርገን ስናየው ኢትዮጵያ ከዚህ በላይ አጀንዳ የላትም። የኢትዮጵያ የመጨረሻ አጀንዳዎች ናቸው እነዚህ። ሰላምም የኢትዮጵያ የመጨረሻ አጀንዳ ነው። በኢኮኖሚ መበልጸግም የኢትዮጵያ የመጨረሻ አጀንዳ ነው። So ይሄን ካልን በኋላ ሁለቱም አጀንዳዎች ለሀገረ መንግስት ግንባታ መሰረት የሚጥሉ ናቸው። ለሀገረ መንግስት ግንባታ መሰረት የሚጥሉ ናቸው። ሶስት የማይነጣጠሉ ነገሮች አሉ። ሀገረ መንግስት ግንባታ፣ ብሔረ መንግስት ግንባታ ወይም nation building የምንለውና የ institution የተቋም ግንባታ። እነዚህን በአንድ ሀገር ላይ ለማረጋገጥ ሰላምና ኢኮኖሚ ያላቸው ፋይዳ ትልቅ ነው።
ጥሩ ደረጃ ላይ የደረሱ የምንላቸው ሀገሮች በእነዚህ በሁለት አጀንዳ ላይ ሁለቱን አጀንዳ በጋራ በመስራት የደረሱበት ደረጃ ሲታይም ከፍተኛ ነው። ኢኮኖሚያቸው ጥሩ ነው፣ ሰላማቸው ጥሩ ነው። ስለዚህ ይሄንን በደንብ መረዳት እና መውሰድ ያስፈልጋል። እኛ ከሀገረ መንግስት ግንባታ አንጻር እና ከተቋም ግንባታ አንጻር ያለንበት ደረጃ በጣም ዝቅተኛ ነው። ምክንያቱም ከዚህ በፊት የመንግስት ቅብብሎሹን ስናየው በጣም ደካማ የነበረ የመንግስት ቅብብሎሽ ነው የነበረ። በኃይለ ሥላሴ ጊዜ ሲነሱ የነበሩ አንድ ሶስት ትልልቅ አጀንዳዎች ነበሩ። ወጣቶች በዩኒቨርሲቲ፣ የመንግስት ሰራተኞች፣ ቀደምት elite የምንላቸው ወደ ውጭ ሀገር ሄደው ተምረው የመጡ ሰዎች የሚያነሷቸው ሶስት ትልልቅ አጀንዳዎች ነበሩ። አንደኛው የብሔር ብሔረሰቦች እኩልነት ነው። ሁለተኛው መሬት ላራሹ ነው። ሶስተኛው የዲሞክራሲ ስርዓት ግንባታ ነው። ይሄን መሰረት አድርገው የተንቀሳቀሱት የተለያዩ ቡድኖች መጨረሻም ወደ ተማሪው ነው የመጣው፣ ወደ elite ኡ ነው የመጣው። ለውጥ መጣ። ከ1966 67 ለውጥ ሲመጣ የኃይለ ሥላሴ መንግስት ወርዶ ደርግ ሲመጣ አብዛኛው የነበሩ ተቋሞች አፍርሶ ከዜሮ ነው የተነሳው። ስለዚህ ለሀገረ መንግስት ግንባታና ለ institution ግንባታ የነበረን አመለካከት በጣም ደካማ ነበረ። እዚህ ብቻ አላበቃም። ደርግ ቆይታውን ሲያጠናቅቅና ኢህአዴግ ደግሞ ስልጣኑን ሲረከብ ኢህአዴግም በተመሳሳይ ሁኔታ የነበረውን ነገር ተቋም ሁሉንም ተቋም አፍርሶ በአዲስ ከርዕዮት ጀምሮ አዲስ ነገር ነው ያመጣው። ሁለቱም የተከተሉት revolution ነው፣ አብዮት። አብዮት ማለት ከስር መሰረቱ በርካታ ነገሮችን ለውጠህ አዲስ ነገር ማምጣት ነው አብዮት ማለት። ከዛሬ 6 ዓመት በኋላ ያለው መንግስት ይዞት የመጣው ለውጥ ሪፎርም ነው የሚባለው። ሪፎርም ነው ያደረገው። ተቋሞችን አላፈረሰም። በተለይ basic የሚባሉ የጸጥታና የደህንነት ተቋሞች አሉ፣ አላፈረሰም። ጠግኗቸው maintain አድርጎ የሚፈለጉ ነገሮችን አስገብቶ ወደ ውስጥ አዳዲስ ነገሮች ሰጥቶ ነው እንዲቀጥሉ ያደረገው። አገረ መንግስት ግንባታ በረጅም ጊዜ የነበረው ጅምር እየተደናቀፈ መጥቶ አሁን ደግሞ ትንሽ ለማገገም እየሞከረ ነው ያለው። ጊዜ ይፈጅብናል። ተቋም ግንባታ ተመሳሳይ ባህሪ ነው ያለው። ብሔረ መንግስት ግንባታ ተመሳሳይ ባህሪ ነው ያለው። ስለዚህ እነዚህ በደንብ እያወቅናቸው እየገነባን መሄድ ያስፈልጋል የሚል ጉዳይ እንደ መንደርደሪያ ብንይዝ ጥሩ ነው የሚሆነው። ነባር የፖለቲካ ባህል አለን። ነባር የፖለቲካ ባህል የነበረን ነገር አፍርሰህ የራስን አዲስ ነገር ብቻ እንደ አዲስ አምጥተህ መሄድ ነባር የነበረው የፖለቲካ ባህል ነው። አሁን እየተለማመድን ያለነው ከሱ አዲስ ልምምድ ነው። ሪፎርም ነው። ከድሮ ከነበረው ላይ የምትወስደው ነገር አለ። አሁን የምታስባቸውን አዳዲስ ነገሮች ታስገባለህ። ለወደፊት ያስፈልጋሉ የሚሉ ነገሮች ደግሞ forecast አድርገህ በ research ም በምንም ደግፈህ ታስገባለህ። ሶስቱን ነገሮች አጣጥመህ ነው የምትሄደው። So በዚህ መንገድ ስንሄድ የሀገረ መንግስት ግንባታና የ institution ግንባታ በተሻለ ሁኔታ ይጠናከራል የሚል የብዙ ሀገሮች ልምዶች ያሳያል። አሜሪካን ረጅም ዓመት ነው እነዚህን ነገሮች ስትለማመድ የቆየችው፣ ረጅም ዓመት ነው። እነዚህ መሪዎች በሙሉ ሲያልፉ የየራሳቸው የቆይታ ዘመን ነበራቸው። ጠቅላላ ከ210 እስከ 215 ዓመት አካባቢ ነው። በዚህ ውስጥ practice እያደረጉ ነው ያለፉት። Practice እያደረጉ ነው ያለፉት። American first እያሉ አሜሪካን ውስጥ የሚከናወኑ መሰረታዊ ነገሮች ላይ መሰረት እየጣሉ፣ አዳዲስ ሰዎች ሲመጡ የሆነ ነገር እየጨመሩበት እየሄዱ መወዳደሪያ የሚያደርጓቸው ነጥቦች በጣም በጣም የሀገሪቷን ኢኮኖሚ የሀገሪቷን ነገር የሚያናጋ አይደለም። መወዳደሪያቸው አላቸው የሚወዳደሩበት፣ ግን መሰረታዊ የሚባል ነገር ምንም ሳይነካ ላዩ ላይ እየተጨመረ እየተጨመረ አሁን ያሉበት ደረጃ ደርሰዋል። አንድ የሚገርም data ልንገራችሁ። ትራምፕ ከመጣ በኋላ artificial intelligence እጅግ በጣም አስፈላጊ መሆኑን አምነው ለ artificial intelligence ብቻ ለ3 ዓመት ፕሮጀክት 500 ቢሊየን ዶላር ነው የመደቡት። 500 ቢሊየን ዶላር ማለት ስታባዙት በእኛ ብር ምናልባት እንደኛ አይነት ላሉ ሀገሮች ለ30 ዓመት ለምናምን በጀታቸው ነው። ተመልከቱ ኢኮኖሚ ያለውን ፋይዳ።
ተመልከቱ ኢኮኖሚ ምን ያህል በዓለም አቀፍ ደረጃ የመጫወቻ መሳሪያ መሆኑን፣ ኢኮኖሚ ሰላም ማምጫ መሳሪያ መሆኑን፣ ኢኮኖሚ ቴክኖሎጂ መግዣ ማፍለቂያ መሳሪያ መሆኑን እና የሀገረ መንግስት ግንባታ ላይ በደንብ እያሰብን መሄድ አለብን። አዲስ ልምምዱን ደግሞ ማወቅ አለብን። ወደ ኋላ አነሳዋለሁ። ለምንድን ነው አሁን ሰላም በየአካባቢው እየጠፋ ያለው ምናምን የተባለው ጉዳይ እንዳንረሳ። የለውጡ መንግስት ስራ ሲጀምር እኮ ዝም ብሎ አልጀመረም እኮ። የሞት ፍርድ ለተፈረደባቸው ሰዎች ምህረት ሰጥቶ አምጥቶ ወደ ሀገር ውስጥ አስገብቷቸው ሚኒስቴር አድርጓቸዋል። ታጥቀው የነበሩ አካላት ትጥቃቸውን አራግፈው ሰላማዊ ኑሮ እንዲኖሩ ሞክሯል መንግስት። ሌሎች ተሰደው የነበሩ ሰዎች፣ ሀገራቸው ላይ ለመግባት የማይችሉ ሰዎች እንዲገቡ የዲሞክራሲ ምህዳሩን ለማስፋት ተሞክሯል። ይሄ practice ልምምድ ህመም አለው፣ ህመም አለው። ማሰርና በቁጥጥር ስር ማዋል፣ ሁሉን ነገር በቁጥጥር ስር ማዋልና ሁሉን ነገር ክፍት አድርጎ ሆደ ሰፊ አድርጎ accommodate ለማድረግ የሚካሄድበት መንገድ ይለያያል። በዚህ ውስጥ መንግስት መስዋዕትነት እየከፈለ ነው ያለው። ግን ተገቢ ነው፣ መደረጉ ተገቢ ነው፣ መደረጉ ተገቢ ነው። አገር ነው የምንገነባው፣ የጋራ ህዝብ ነዋ፣ የጋራ እንትን ነው እኮ፣ identity እኮ ነው እኮ የምንገነባው። ስለዚህ ይሄ መደረጉን መሰረት መያዝ ያስፈልጋል። ሌላው መንግስት ለሶስት ነገሮች ቁርጠኛ አቋም አለው። ለሰላም፣ ለልማት፣ ለዲሞክራሲ ቁርጠኛ አቋም ነው ያለው። እነዚህ ሶስት ነገሮች እያደጉ እየተገነቡ መሄድ አለባቸው ብሎ እየሰራ ነው ያለው። ልማትን አውጥተን ብናይ ከኢኮኖሚ ግንባታ አንጻር በተለይ ግብርናው ላይ ዛሬ የተወያየንባቸው ወቅቶች ግብርና የሁሉ ነገር መሰረታችን ነው ተብሎ እየተሰራ ነው ያለው። ግብርና ላይ መጨመር ማሻሻል የሚገቡን ጉዳዮች እንዳሉም ጥናቶች ያመለክታሉ። እሱም መንግስት አስቦበት እየሰራ ነው ያለው። ለምሳሌ ወቅቶችን ጨምሮ ማረስ፣ ሶስት ወቅቶች ነበሩ። ወደ እነ ጸደይ ማስፋት፣ ሌሎች ክፍት 1 ወር 2 ወር ያሉ ወራቹን በመስኖ መሸፈን የመሳሰሉት ጉዳዮች በሰፊው ነው እየተሰራ ያለው። ግብርናን ማዘመን፣ ግብርናን ትንንሽ መሬቱን ከማረስ ወጥቶ በኩታ ገጠም ሜካናይዜሽን ተጠቅሞ አርሶ አደሮችን አሰባስቦ ግብአት በጋራ እየሰጡ በትንሽ መሬት ላይ የተሻለ ምርት እንዲያመርቱ እየተደረገ ነው ያለው። አንዳንድ የእኛን አካባቢ ምሳሌ ማንሳት እንችላለን። ለምሳሌ ማዕከላዊ ኢትዮጵያ በ1 ሄክታር ላይ በቆሎ 25 የሚያመርቱ አሉ፣ 50 የሚያመርቱ አሉ፣ ከፍ ሲሉ 87 የሚያመርቱ አሉ፣ 107 የሚያመርቱ አሉ። ይሄ ተተክሎ የመስራት፣ ግብአትን በአግባቡ መጠቀም፣ የሚሰጣቸውን ድጋፍ መጠቀም ላይ ያለ ልዩነት ነው። ሰው እዚሁ ጥሩ ምሳሌ አለ፣ area ዎቹም ይታወቃሉ። ሌላው የማይታረስ መሬት መኖር የለበትም ነው። የመንግስት አጠቃላይ የግብርና ላይ የሚከተለው ጉዞ እሱ ነው። የተለዩ መሬቶች፣ ለተለያየ ነገር የተለዩ መሬቶች እንዳሉ ሆነው ሌሎች ክፍት መሬቶች ግን መታረስ፣ ምርት ማምጣት መቻል አለባቸው ነው። አንዳንድ የኢትዮጵያ ሀገራችን ክፍሎች የመዘዋወር እድል አጋጥሟችሁ አይታችሁ ከሆነ አንዳንድ ክልል ብቻቸውን ኢትዮጵያን ይመግባሉ። ብቻቸውን ይመግባሉ። ዝም ብዬ ምሳሌ ባነሳላችሁ ጋምቤላ ብቻውን መመገብ ይችላል። በጣም ትልልቅ እነ አበቦ እነ ፉኝዶ የሚባሉ ሰፋፊ ቦታዎች አሉ። ሶማሌ ክልል አሁን እርሻ ያለን አይመስለንም አይደለም። በጣም ለም የሆኑ ቦታዎች አሉ። አፋር ተመሳሳይ። ኦሮሚያን ብንወስድ የባሌ መሬቶችና አርሲ አካባቢ ያሉ መሬቶች ብቻቸውን ሊመግቡ ይችላሉ። ሌሎች ቦታ ብዙ ምሳሌ አለ። ያልተነኩ ብዙ ነገሮች አሉ። እነዚህን ማሰብ ያስፈልጋል። መሬቶቻችንን በአግባቡ በቅድም ሀብታችንን ማወቅ ጸጋችንን ማወቅ ብለን ያነሳነው ይሄንን ነው። ሌላው ግብአት ላይ የምርጥ ዘር፣ ማዳበሪያ፣ የትራክተር፣ የኮምባይነር የመሳሰሉት ጉዳዮች እድገት አለው። ግን እድገቱ ፈጣን አይደለም። የተገመገመው በዚህ ደረጃ ነው። መፍጠን አለብን። አንዳንዶችን ከውጭ መግዛት አይደለም ያለብን፣ እዚሁ መገጣጠሚያዎችን አዘጋጅተን ማምረት መቻል አለብን ነው። ሌሎች በጣም ትናንሽ የትራክተርን ስራ የሚተኩ ትንንሽ መሳሪያዎች አሉ። እነሱን ማስገባት መቻል አለብን። መፈልፈያ ኮምባይነርን የሚተኩ በጣም ትንንሽ አሉ። ሌሎች ሀገሮች የተጓዙበትን መንገድ መከተል ይኖርብናል። ይሄ መንግስት አስቦ እየሰራበት ነው ያለው። መተጋገዝ ይፈልጋል። የምርጥ ዘር እና የመሳሰሉት ጉዳዮችን በጣም በተነሳው ልክ ወስደን ማየት ይኖርብናል። ምርጥ ዘር አንደኛው ምርታማነትን ከሚያሳድጉ ጉዳዮች መካከል ነው ተብሎ ይወሰዳል። ሌላው ሙሉ ጊዜ መስራት ነው። ሙሉ ጊዜ መስራት፣ አርሶ አደሩን ከልማት የሚነቅሉ ጉዳዮችን ላይ መስራት ይኖርብናል። አርሶ አደርን ከልማት የሚነቅሉ በርካታ ጉዳዮች አሉ። አሁን ቴክኖሎጂ በየቦታው ገብቷል። ዓለም አንድ መንደር ሆናለች። ወጣቶች፣ ሌላው በከተማ የሚኖረው ሕዝብ፣ ገጠር የሚኖረው ሕዝብ በርካታ ጊዜያችን የሚበሉ አንዳንድ ጉዳዮች ተፈጥረዋል። ይሄን መመካከር ያስፈልጋል። መመካከር ያስፈልጋል። ካልተመካከርን ይዞን ነው የሚሄደው። የአርሶ አደሩን፣ የተማሪዎችን፣ የሰራተኞችን፣ የአመራሮችን የሁሉንም ጊዜ ይወስዳል። ቴክኖሎጂ የራሱ የሆነ ጥሩ ነገር እንዳለ ሁሉ ቴክኖሎጂን የምንቆጣጠርበት ነገር ከሌለን የራሱም ጥፋት መኖሩም ተገንዝቦ መስራት ያስፈልጋል ነው። ሌላ ግብርና ላይ import ን ወይም ተኪ ምርትን ማምረት በፖሊሲ ደረጃ ተቀርጾ እየተሰራ ነው ያለው። Import የምናደርጋቸው ምርቶች ወደ ውጭ ሲወጡ ተወዳዳሪነት መጠናቸው፣ ብዙ import የሚደረጉ ምርቶች ይለካሉ። ሲለኩ ይወድቃሉ ሀገር ውስጥ። ከመጀመሪያው ከ source ጀምሮ እስከ ጫፍ ድረስ ሲሄዱ check የሚደረጉባቸው ነገሮች አሉ። ቢያንስ በአንድ ኩንታል ውስጥ የዚህን ያህል ነገር መገኘት አይለበትም ተብሎ ይቀመጣል። ይሄን ከስር ጀምሮ culture ኡን ማስተካከል ያስፈልጋል። ብዙ ነገር ማስተካከል ያስፈልጋል። ይሄ በተነሳበት ደረጃ መውሰድ ጥሩ ነው የሚሆነው። ሰላም ላይ ወገኖቼ በደንብ መመካከር ያለብን፣ ለሰላም እንቅፋታችን ትርክታችን ነው። ትርክት ላለፉት ጥቂት ዓመታት ወይም 2 አስርት ዓመታት ወይም 3 አስርት ዓመታት የብሔርና የአካባቢ ትርክት በዝቶ ነበረ። ኢትዮጵያዊነት ተረስቶ ነበረ። እነዚህ በምንም አይነት መንገድ balance ካላረግናቸው በስተቀር የሀገር ግንባታን አያፋጥኑም፣ ያዳክማሉ። ሁለቱ balance መሆን አለበት። የመጣንበት አካባቢ ያስፈልገናል። ሁላችንም የመጣንበት አካባቢ አለን፣ ብሔር አለን። ኢትዮጵያዊነት ያስፈልጋል። ሁለቱን balance አድርጎ መሄድ ያስፈልጋል። እዚህ ላይ አዳዲስ ትርክቶችን መስራት ያስፈልጋልና so አዲስ ልምምድ ውስጥ ኢትዮጵያዊነትና የብሔር ማንነት ላይ አዲስ ልምምድ ያስፈልጋል። ነጠላ ትርክትና ገዢ ትርክት፣ በየአካባቢው ነጠላ ትርክቶች አሉ። የየአካባቢው ነጠላ ትርክት አካባቢውን ነው ጎላ አድርገው የሚያወጡት እንጂ ገዢውን ትርክት ጎላ አድርገው አያወጡም። ስለዚህ ገዢ ትርክት ያስፈልገናል። ኢትዮጵያውያኖች በጋራ የምንስማማባቸው አምስት፣ ስድስት፣ ሰባት ነገሮች፣ ሁላችንም እነዚህ ጉዳይ ሲነሱ የሚያንዘረዝረን፣ ሁላችንም እንደዚህ አይነት ጉዳይ ሲነሳ ወኔ የሚያስይዘን፣ ሁላችንም እነዚህ አጀንዳዎች ሲነሱ ተሰለፍ ተሰለፍ የሚል የሚነሽጠን ነገር እንዲኖር ያስፈልገናል። ለዚህም ሲባል የምክክር ኮሚሽኑ ይህን ስራ እየሰራ ነው ያለው። ሁሉንም የኢትዮጵያ ሕዝቦች በወኪሎቻቸው አማካይነት እያነጋገረ አጀንዳ እያሰባሰበ ነው ያለው። መጨረሻ ላይ የሚመስለኝ አጀንዳዎቻቸውን ሲጨርሱ የተሻሉ የሚባሉ አራት፣ አምስት፣ ስድስት፣ ሰባት አጀንዳዎች ይወጣሉ። አብዛኛውን አጀንዳ በ consensus ወይም በመስማማት እንጨርሳቸዋለን ብዬ አስባለሁ። የተወሰኑ አጀንዳዎች ደግሞ ሁለተኛ አማራጭ ልንከተል እንችላለን። እነዚህ አጀንዳዎችን ጨርሰን set ካደረግን በኋላ ሁሉም አካባቢ ያለ ሰው ለእነዚህ አጀንዳዎች ይታገላል። ምስራቅም ያለ ምዕራብ፣ ደቡብም ያለ ሰሜን፣ center ም ያለው አጀንዳው እሱ ነው የሚሆነው። ሌሎች ሀገር እንደዚህ ነው የሰሩት። ስለዚህ ምክክር ኮሚሽኑ ላይ እየተሰራ ያለውን ነገር ማጠናከር አለብን ነው። ሌላው የሽግግር ፍትህ ነው። የሽግግር ፍትህ very important ነው። አንዳንድ ሀገሮች ለበርካታ ዘመን ያስቸገራቸው ጉዳይ ተነጋግረው ቋጭተው ከዛ በኋላ ወደ ኋላ አይመለሱም። አለ እኮ ይሄ ልምድ አለ እኮ፣ ሽማግሌዎች እዚህ ያላችሁ ልምድ አለ። ሰዎች ስታስታርቁ ሁለቱን ካስታረቃችሁ በኋላ ሁለተኛ ወደዚህ ዞራችሁ እንዳታዩ ነው የምትሏቸው፣ አይደለም? ዳኛ ሞላ ልክ ነኝ? እንደዚህ ነው።
ሀገርም ተመሳሳይ ነው። ሽግግር ፍትህ ቶሎ ፈጥነን መስራት አለብን ብላችሁ ያነሳችሁ ነገር ጥሩ ነው። እንደሱ ነው መጓጓት ያለብን። ኢትዮጵያን በጥሩ ጎዳና ለመምራት አሁን ካለብን አንዳንድ ነገር ወጥተን ቶሎ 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 ፈጥነን ወደ ሆነ ነገር መድረስ አለብን የሚል ሁሉም ጉጉት ሊኖረው ይገባል። ሌላው የተነሳው ሰላምና ኢኮኖሚ ነው። አይነጣጠሉም። ሰላምና ኢኮኖሚ አይነጣጠሉም። በጣም ችግር ሰላም ባጋጠመን ወቅትና ጦርነት ባልነበረበት ወቅት የኢትዮጵያ ኢኮኖሚ እድገት አሳይቷል። ግን ደግሞ እዛ ጦርነት ውስጥ ባንኖር፣ የሰላም ችግር ባያጋጥመን ደግሞ የነበርንበት ነገር በተሻለ ሁኔታ ይወጣ ነበረ። ከ6.2 በላይ የኢኮኖሚ እድገት እያሳየን ያለ ነው። 8.4 ይጠበቃል። ገና መግለጫው በደንብ ሲወጣ ከዛም በላይ ወደ ሁለት digit ይገባል ብለን ነው የምናስበው። ይሄ እኛ ብቻ ሳንሆን ዓለም አቀፍ ይሄን ስራ የሚሰሩ ሰዎች ያረጋግጡታል በራሱ መለኪያ። ስለዚህ ይሄ ደግሞ ወደ ሙሉ ሰላም፣ ወደ ተሟላ ሰላም ደግሞ ብንገባ ምን ሊሆን ይችላል ብለን ማሰብ፣ መመኘት፣ መፈጸም ያስፈልጋል ነው። ሌላው በየአካባቢው ሁሉም ሰው ስለ ሰላም መስራት መቻል አለበት። ሰላም የመንግስት ስራ ብቻ አይደለም። ሰላም የህዝብ ስራ ነው። ሰላም የሽማግሌዎች ስራ ነው። ሰላም የእምነት አባቶች ስራ ነው። ሰላም የትምህርት ተቋማት ስራ ነው። ሰላም አጠቃላይ የ community ወይም የማህበረሰብ ስራ ነውና በየአካባቢያችን ትንንሽ ምልክቶች ሲታዩ እነሱን ማስተካከል አለብን። አንድ አባባል አለ፣ ሳይቃጠል በቅጠል ነው የሚባለው። ትንሽ ነገር ሲታይ ወዲያው ማረም፣ ወዲያው ማስተካከል፣ ወዲያው መነጋገር፣ ቦግ ቦግ ከማለቱ በፊት ማጥፋት፣ ሰዎች እንዲስማሙ ማድረግ እና ምንም ተስፋ ሳንቆርጥ እነዚህን ነገሮች መስራት ያስፈልጋል። ይሄን የምንሰራ ከሆነ በየአካባቢው ቅድም ያነሳችኋቸው ኦሮሚያ፣ አማራ ክልል፣ ሌሎች አንዳንድ ሰርጥ ቦታ ያሉ ችግሮች አሉ። ሁሉም ችግሮች እየተፈታ ነው ያለው። መንግስት ሁለት አማራጮችን አስቀምጧል። አንዱ ለሁሉም ጥሪ አድርጓል። ለሁሉም ጥሪ አድርጓል። እንዲገባ፣ እንዲመለስ፣ እንዲነጋገር፣ ወደ ሰላማዊ ህይወት እንዲገባ። ሁለተኛው አማራጭ ህግ ማስከበር አለ። ህግ ማስከበር ሁለተኛው አማራጭ ነው፣ ይከናወናል። ግን የምንመርጠው አሁን ሁላችንም የምንመርጠው፣ ሁላችንም የኢትዮጵያ ልጆች የምንመርጠው ሁሉም ችግር ያለበት አካል ከመንግስት ጋር መጥቶ በሰላም ተወያይቶ ከዛ በኋላ መንግስት ሆናለሁ የሚል ከሆነ ደግሞ በምርጫ ተወዳድሮ መንግስት መሆን ነው። ይሄን በግልጽ መንግስታችን አስቀምጧል። ሁላችንም ለዚህ መስራት፣ ሁላችንም ለዚህ መታገል፣ ሁላችንም ይሄንን መልእክት ማስተላለፍ ይገባናል። ሌላው የቤተሰብ ብልጽግና ማረጋገጥ ነው አላማችን። ቅድም ያነሳናቸው ሰላም፣ ኢኮኖሚ ምናምን ያልናቸው ጉዳዮች በሙሉ ተያይዘው የቤተሰብ ብልጽግና ማረጋገጥ ነው። ሁለተኛው የማህበረሰብ ብልጽግና ማረጋገጥ። ማንኪያ ላይ ስኳር ካረጋችሁበት በኋላ ማንኪያ ጫፍ ላይ ትንሽ ውሃ ስታረጉ ስኳሯ ውሃዋ ትሄዳለች ቀስ እያለች አይደለም? ማንኪያ ላይ ስኳር አድርገን ከዛ በኋላ ጫፏ ላይ ትንሽ ውሃ ስናስነካት ቀስ በቀስ ውሃዋ ሁሉንም ስኳር ታዳርሳለች። ብልጽግና እንደዚህ ነው። ከቤተሰብ ይጀምራል። የቤተሰብ ብልጽግናን ያረጋግጣል። ከዛ የማህበረሰብ ብልጽግናን ያረጋግጣል። ከዛ የሀገር ብልጽግናን ያረጋግጣል። ከዛ ታፍራ ተከብራ የምትኖር ኢትዮጵያን ይገነባል። ከዛ በኋላ እዚህ ደረጃ ላይ ስንደርስ ሁላችንም ከሁሉም ሀገሮች ላይ በሰላም የመኖር፣ በሰላም የመውጣት የመግባት ሁኔታችን ይረጋገጣል። ለዚህ ሁላችንም እጅ ለእጅ ተያይዘን ሳንደክም ሳንደክም በእኔ ዘመን እንኳን ባይሳካ ብለን በሚቀጥለው በልጆቻችን መሳካት አለብን ብለን መስራት መቻል አለብን። ሁለተኛ የጀመርናቸው ነገር ምንም frustrate የሚያስደርገን ነገር የለም። በጥሩ ጎዳና ላይ ያለነው። የሚቀሩን ብዙ ስራዎች አሉ። ቀንና ማታ እንሰራለን። ይሄን እናሳካለን። ይሄን በመስራት የኢትዮጵያን የሕዝቦቻችንን ብልጽግና እናረጋግጣለን። በመጨረሻም ይሄን ፕሮግራም ያዘጋጃችሁ የፕሬስ ድርጅት አመራሮች፣ ባለሙያዎች፣ ሰራተኞች፣ ዛሬ ደግሞ እዚህ ጥሪ ተደርጎላችሁ ሀሳብ በመስጠት ረጅም ሰዓት በመቆየት ከኛ ጋር ለነበራችሁ አመሰግናለሁ።